فاسألوا أهل الذكر إن كنتم لا تعلمون.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، أيها المشاهدون الكرام والمشاهدات، أحييكم بتحية الإسلام فأقول السلام عليكم ورحمة الله تعالى وبركاته. የተከበራችሁ የዚህ ፕሮግራም ተከታታዮች፣ አላህ Subhanahu Wa Ta'ala በሱ ፍቃድ በሱ ችሎታ በተነጋገርንበት ቃል በተጋባንበት ሰዓትና ጊዜ ለመገናኘት ያበቃን ጌታ አላህን እናመስግነው። ከዛ በመቀጠል እንግዲህ ያው እንደተለመደው ከተመልካቾች በኩል የሚመጡልን ጥያቄዎች በስልክ የምናገኛቸውን በፌስቡክም የሚመጡትን እንደዚሁ ለማስተናገድ እየሞከርን ያለ ነው። ኢንሻአላህ በአሁኑም ዕለት እናንተ የሚጠበቀው ያው የተለመደው ህዝብን ለማስተማር ከአላህ አጅር ለማግኘት እያሰባችሁ የምትጠይቋቸውን ጥያቄዎች እንድትለግሱ እንላለን። መርሐባ ሙሐመድ አሚን። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም። ሰላም ነው፣ እንዴት ነው?
አልሐምዱሊላህ ሰላም ነው። ማን ነው?
አለን። አንድ ጥያቄ ነበረኝ።
እሺ ሙሐመድ አሚን። ማዋ
ባለ ትዳር ነበርኩኝ። ያው ትዳር ይዤ ነበር። ትዳር ባለ ትዳር ነኝ። ትዳር ይዤአለሁ።
ምን ይዣለሁ?
አሉ ትዳር
ቅጣት
ባለቤት አለችኝ።
እሺ ባለቤት አለች።
አዎ አንድ አመት ተኩል ከቆየን በኋላ ያው ከአባቷ ጋር በሆነ ነገር ተጨቃጨቅ። ከዛ በኋላ ያው ከአባቷ የተጣላ ነው በመሬት ጉዳይ ነበረ። ያው ከሱ ስንጣላ እሷንም አውጥቶ ወሰዳት። ከዛ በኋላ እሷን ሌላ ሀገር ሸኛትና አሁን እኔም ልትቼ ሌላ ሀገር ሳውዝ አፍሪካ ሄድኩኝ። አሁን መታ ሀገር ቤት ትዳር ይዛለች ይባላል። እኔ ግን ኒካሄን አላወረስኩም። እንዴት ይታያል?
መሐመድ አሚን ግልጽ አልሆነልኝም ጥያቄ። ችግሩ ምንድን ነው? ምኑ ላይ ነው?
ችግሩ ያው እሷ እኮ ከኔ አባቷ ወሰዳት። ኒካ አላወረስኩም። እሷ ሌላ ባል አገባች አሉ።
ባልተቤት ማን ነው? አባቷ ወሰዳትና ምን አረጋት? ዳራት ነው የምትለው?
አዎ ለሌላ ሰው ዳራት። እኔ ኒካ አላወረስኩም። አባቷ ወስዶ ለሌላ ሰው ዳራት።
እሺ እሺ መርሐባ ወንድማችን መሐመድ አሚን እንግዲህ ባልተቤት እንዳለችውና ያው በተሆነ ምክንያት እንደ መለያየት ብለው ኒካህ ካይፈታ ነው ካልፈታ በኒካህ ላይ ማነው ተዳረብኝ የሚል ነው እንግዲህ ያቀረበው። እንግዲህ ኒካህ አለ ኒካህ ማነው ፍች ጦላቅ የሚባለው ነገር በወንድ እጅ ነው ያለው። ባል ማነው ታይፈታ ሌላ ሰው ማግባት አይፈቀድለትም። የሚድረውም ወልይ የሚባለውም ሰው እንደዚሁ ሊድር ማነው አይፈቀድለትም። ያን ነገር ማነው ፈጽሞት ከሆነ ክልክል ነው፣ ጋብቻ አይሆንም። አንተ ባልተቤት ያው ባልተቤት ካልፈታ ድረስ ማነው ሚስትህ ናት። አላሁ አዕለም። አሚና ከሪያድ መርሐባ።
ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ሼክ።
እሺ
ጥያቄው አንድ እህታችን ያገባችው እንትን ካፍር ነበረ፣ አሰልማ ነው ያገባችው እና እሱ ሰላት ስለማይችል ሰላት በሚሰግድበት ሰዓት እሷ ብቻ መሰገድ ትችላለች ወላ እንዴት ነው? ሌላ ጥያቄ
እሺ
ከዙሁር በፊት ማለትም ከዙሁር በኋላ ሱና አለው፣ እንዲሁም ከመግሪብ በኋላና ከኢሻ በፊት ከመግሪብ በፊትና ከኢሻ በፊት ሱና አለው።
ሌላ ጥያቄ፣ የአንድ እህታችን እህቴ ማለት ነው፣ የስጋ እህቴ፣ ሁለታችንም ቅር ተባብለን ነበር እና አውፉ ሳትለኝ እሷ በዚህ ምድር ተለይታለች። ዱዓም እንድታደርጉላት ምን ማድረግ ነው ያለብኝ? ሰው ደግሞ በእሷ ስም ሰደቃ አውጭላት ማለት አለኝ።
ኢንሻአላህ።
እሺ፣ ጀዛኩም አላሁ ኸይረን። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተው እንዲህ ያለውን ተው። እሺ ቢስሚላህ መርሐባ እህታችን አሚና፣ ታሪከ ሶላት ማን ነው የሆነ ሰው እህቴ ወይም ዘመዴ የምትለው አስልማው ነበር እና ያገባችው ከሰለምኩ ካለ በኋላ ሶላት አይሰግድም፣ እሷ እየሰገደች ነው ያለችው፣ እንዴት ነው የሚል ነው። በጣም አስቸጋሪ ሁኔታ ነው። እንግዲህ ሶላት ማለት አንድ ሰው ሰለመ ከተባለ ሶላትን ማነው በአግባቡ መስገድ ነው ያለበት። ሩክኑና አርካን እስላም ነው። የመጀመሪያ ለመግቢያ ያህል ከሊመተ ሸሃደተይን ቢባልም የዋናው ተግባሩ የሙስሊም ተግባሩ ማነው ሶላት መስገድ ነው። ሶላት ማነው እስካልሰገደ ድረስ ከሱ ጋር ማነው አብራ መኗኗር የለባትም። መጀመሪያና መምከር ሶላቱን እንዲሰግድ ማነው ማድረግ ከተቻለ፣ የማይቻል ከሆነ ፍች ማነው መፈለግ እንዳለባት ነው። እንደውም ሶላቱን የሚያሳልፍ ሰው አውቆ ካፊር ነው ከመንገድ ይወጣል በሚለው ያው ፍቿም እንደሚወድቅ ነው የሚታየው። እንደ አብዛኛዎቹ ማነው አመለካከት ታየ ነው ወንጀሉ በጣም ከባድ ስለሆነ ፍቺን የመጠየቅና ማነው የመፈታት መብት አለሽ ነው የምንለው። ሌላው ራቲባ ማነው ከመግሪብ በፊትና እንደዚሁ ከኢሻ በፊት አለ ወይ የሚል ጥያቄ ነው እህታችን የጠየቀችው። እንግዲህ ራቲባ የሚባለው ነገር ከዋጅብ ከሆኑ ሶላቶች በኋላና በፊት የሚሰግዱ ሶላቶች አሉ። እንደዚሁ ከመግሪብም በኋላ ከመግሪብ በፊት ሶላት አለ። ረሱል አለይሂ ሰላቱ ወሰላም ያው ስገዱ ብለው አዘዋል ሁለት ረካዓ፣ በተግባርም ተገኝቷል። እንደውም ማነው በሶስቱም አይነት በሐዲስ ማነው በተቅሪር በቀውል በፊዕል የተገኘበት ሱና ነው። ያው ሙአከር ተብሎ አይቆጠርም እንጂ። እንደገና ማነው ከኢሻ በፊት ለኢሻ ማነው ሱነት ራቲባ የሚባል የለም። ያው መቼም በይነል አዛነይን ሶላት አዛን ተደርጎ ኢቃም እስከሚደረግ ድረስ ማነው ሶላት አለ በሚለው የሚሰገር ሶላት እንጂ ለማነው ለኢሻ ቀብልያ ማነው ኻስ የሆነ ማነው ሌሎቹ ሶላቶች የላትም። ሌላ ማን ከዙሁር በኋላ ማነው ረክዓ አለ ወይ ሶላት አለ ወይ ራቲባ አለ ወይ ስለምትዩ ዙሁር ማነው በዕድያም ቀብልያም አለው። እንደውም ማነው አራት አራት ወይም መጀመሪያ ማነው አስቀድሞ አራት ከሰገዱ በኋላ ማነው ሁለት እንደዚሁ አራትም አጠቃላይ ማነው እስከ 8 ረክዓ ድረስ ወይም 6 ረክዓ ለዙሁር ራቲባ ማነው እንዳለው ነው። አላሁ አለም። ሌላው እህታችን አሚና ማነው ከጠየቀችው ኢንሻአላህ ጥያቄውን አላስኩትም መሰለኝ። ወደ ሌላ ጥያቄዎች ማነው እንገባለን። በፌስቡክ ማነው ከደረሱ ጥያቄዎች አስቸኳይ ብለው ማነው የተጠየቁ ጥያቄዎች ይኖራሉ። ከነዛ መካከል የሆኑ ሰዎች አባታችን ትልቅ ሰው ነበረ፣ በጣም ትልቅ ሰው ሆኗል፣ አርጅቷል። የሽንት ችግር ማነው አለበት። የሆነ መከላከያ ነገር ለህፃን ልጅ መከላከያ እንደሚደረገው እንደዛ እያደረግንለት የሶላት ሰዓት በሚደርስበት ሰዓት ማነው እያጠራን እስቲንጃ እያስደረግነው ነበር የሚሰግደው። አንዳንድ ጊዜ ማነው ዘንጋ እያልን አናቀው ማነው እሱ ሶላት ይሰግዳል፣ ከሰገደ በኋላ እንመለከተው ሽንት ምናምን ነገር እናያለን የሚል ነው። እንግዲህ ይሄ አባታችሁ በጣም ማነው ትልቅ ሰው ሆኖ ሽንት መሽናቱንም ሆነ ምን ነገር የማያውቅ ከሆነ መጀመሪያ ማነው ሶላቱን የመስገድ ማነው ግዴታ የለበትም። ግን አቅል ማነው ያለው ከሆነ ያው እንዳላችሁት እየተጠቀማችሁ ማነው እንዲሰግድ ማድረግ ይገባል። ኢንሻአላህ። ኡሙ መርየም መርሐባ። ኡሙ መርየም ከመዲና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
አማን ናችሁ? እሺ።
ያ ሼህ ጥያቄ ነበረኝ።
መርሐባ።
አንድ ሰው ያኔ ሰላም በይልኝ ብሎ ቢልከኝ እንደ አማና ነው የሚሆንብኝ ወላ እንዴት ነው?
ኢንሻአላህ። አዎ አማና ነው። ያንን ማን ነው የተባላሽው ነገር ማን ነው ማድረስ፣ ደብዳቤውን ተጽፎ ይሆን ማድረስ፣ በቃልም በይል ከሆነ የተባለ ያን ነገር ማን ነው መባል አለበት ኢንሻአላህ።
እሺ፣ ሁለተኛ ጥያቄ ደግሞ ሰላት ያኒ ፈርድ ሰላት ከጨረስን በኋላ ነው ሱብሃንአላህ አልሐምዱሊላህ አላሁ አክበር የሚለውን ማድረግ ያለብን ወላ ከሱናም ከሰገድን በኋላ ቢሆን ችግር የለውም?
ኢንሻአላህ።
يلا ሰላም።
ወአለይኩም ሰላም። እሺ ኡሙ መርየም፣ ሁለተኛው ጥያቄሽ ስለ አዝካር ሶላት እንግዲህ በተመለከተ ነው። ሶላት ማን ነው ዋጅብ የሆኑ ሶላቶች ናቸው ይሄ ዚክር የሚባልላቸው። ሰውየው ማነው ማለት ያለበት ፈርዱን ማነው ከጨረሰ በኋላ ወዲያውኑ አስተግፊሩላህ አስተግፊሩላህ ይላል። ቀጥሎ ያሉትን አዝካሮች ማነው ብሎ ወደ ተስቢህና ወደ ተህሚድ ወደ ተክቢር ማነው መግባት በዛው ቀጥሎ ማነው ቢለው የተመረጠና ቦታውም ይሄ ነው። እንዳጋጣሚ ማነው ታይመቸው ቀርቶ በሆነ ችግር ማነው ታይል ሱናውን ማነው ታስቀደመ በኋላ ማነው ያን ነገር ቢለው ያው ተዳሩክ ማነው ማድረጉ የከፋ አይሆንም። ግን የመጀመሪያ ዋና ሰዓቱ እዚህ መካከል ማነው ሱና ሶላት ከማስገባቱ በፊት ዋጅቡን ማነው ቀጥሎ ማድረጉን የሚመረጠውና ትክክለኛ ቦታው ያ ነው። እና መጀመሪያ ካላለ በኋላ ማነው ቢባል ችግር የለበትም። አላሁ አዕለም። ቅድም የጠየኩት ጥያቄ ማን የጀመርኩት ጥያቄ ማነው ያው አባታቸው በሽንት መመላለስ ማነው ችግር እንዳለበት ነው የቀረበው። ያንን ችግር እንግዲህ በተቻለ ያህል አቅሉ ማነው ትክክለኛ ሆኖ ችግሩ ማነው የሽንቱ መመላለስ እንጂ የአቅል ችግር የሌለበት ከሆነ ያው አባታቸው ሶላት መስገድ ያለበት፣ እናንተም እየተባበራችሁት እያገዛችሁት እንደሆነ ነው እንግዲህ የሚያመላክተው። አሁንም ወደፊት ማነው መቀጠል ይኖርባችኋል። እናንተም ጥሩ ኸይር ነው። ካልቻለ ማነው ገንዘብ ካለው በገንዘቡ ማነው ቀጥሮም ቢሆን ማነው ጧራ የሚያስደርገውና የሚያሰራው ማነው መቀጠር ይኖርበታል። እና ታታው ማነው በሰገደው ሶላትና ማነው ሽንት ከወጣ በኋላ የሚለው ማነው በእናንተ ላይ ምንም ችግር አያመጣም። አላሁ አዕለም። ሰዒድ ከሱዳን መርሐባ።
ሰላም አለይኩም ወራህመቱላሂ
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ ሼክ?
ሰላም ነው አልሐምዱሊላህ።
አልሐምዱሊላህ። ማነች?
ሰላም ነው አልሐምዱሊላህ።
ጥያቄ አማናን በተመለከተ ነበር።
እሺ።
የሆነ ልጅ ሊቢያ ይሄዳል። እኔ ሱዳን ነኝ ያለሁኝ።
እሺ።
እና እኔ በአካል አላውቀውም። እንዳለ ከኢትዮጵያ መጥቶ ወደ ሊቢያ ሄደና
እሺ
አገቱት። እዚያ የሚያግቱት ሰዎች አሉ። አገቱትና ወደ 9800 አካባቢ የሱዳን ብር እንዲከፍል አስገደዱት። ከቤተሰቡ በእኔ በኩል አስመጣና እዛ ጋር ክፈሉልኝ እኔ አደጋ ላይ ነኝ ምናምን አለ። ያንን ደግሞ በጣም ተበሳጨን። እንዳናስይዘው እዛ ጋር አደጋ ላይ ሊውል ነው። ብሩን ደግሞ ሁሉንም እንዳንሰጠው በጣም እንትን አለና 9800 አካባቢ የነበረውን ብር 9000 ብቻ ጂኔ በሱዳን ብር ሰጠ ነው። መርሐባ ብሎ ተቀበለ። ይሄ ደላላው ያስያዘው ሰውዬ ሱዳኒ ተቀበለ። እዛ ጋር ለቀቁት ማለት ነው። ቀሪውን 800 ምናምኗን እኛ ጋር ነች፣ እዚህ በአማና ያዝንለት። ይሄ ልጅ አልደወለም፣ በጣም ቆየ እና በሆነ ምክንያት አገኘ ነውና እንደዚህ እንደዚህ ያልከን ይሄ ስጡልኝ ያልከን ነበረ። እኛ ግን የሰጠነው ቀንሰን ነው፣ አንተ ለቀዋልና ያንተ አለን ነው። በዚያው ጠፋ ልጁ። እና ይህንን ብር ስራ ላይ እናውለው እንጠቀምበት ወይስ እንደታሰረች መቀመጥ አለባት?
እሺ መርሐባ ሰዒድ ወንድማችን፣
ወደ ከ5 ወር ሆኖታል ሼክ።
ኢንሻአላህ በጣም ጥሩ ነው።
ባረከላሁ ፊኩም።
በጣም እንግዲህ ለአማና ማን ነው በጣም መስጋትህና መጨነቅህ በጣም ጥሩ ነገር ነው። ኢንሻአላህ አማናህን ማን ነው መጠበቅ ኸይር ነው። አሁንም ቢሆን ሰውየው እስከሚገኝ ድረስ ማን ነው ጠብቀው፣ ከዛ ተጠብቆ ማን ነው ምናልባት የለም ችግር ደርሶበት ሙቷል ተብሎ የሚጠረጠር ማን ነው ከሆነ ወደ ቤተሰብ ለሱ ዘመዶች ማን ነው ለማድረስ ነው እንጂ ሙከራ የምታደርጉት። ግን አሁን 5 ወር ነው የምትለው የተወሰነ ጊዜ ማን ነው እስከሚቆይ ድረስ ብትጠብቀው ማን ነው ጥሩ ነው። አማናውን ጠብቀህ ዝም ብለህ አስቀምጠህ ከሰራህበት ማን ነው ወይንም ትርፉን ማለት ነው በጋራ ማን ነው ለመጠቀም ያንን ነገር ማን ነው ያብዛዛ ሁለት ማን ነው ቢቀመጥ ይሻላል ብለህ የምትሰራለት ከሆነ ያም የተመረጠ ነው። አለዛ ማን ነው ዝም ብሎ ማስቀመጡ ነው ኸይሩ አማና። ጀዛኩሙላሁ ኸይር። መርሐባ። የቅድም ጥያቄ ነው መሰለኝ እንደውም። መርሐባ እህታችን እንግዲህ አንድ ሰው ከአንድ ሰው ጋር ማነው ችግር ካለበት ከዘመድም ይሁን ከባዲያ ጋር ማነው አውፍ ማነው መባባል አስፈላጊ ነው። ትልቅ ኸይር ነገር ነበር።
አሁን እህታችን እንደምትለው እንግዲህ አውፍ ታላስብላት ሞተች፣ ተለያየን፣ በሞት ማነው ተለየች ነው የምትለው። ምናልባት እንዳጋጣሚ እህትሽም ማነው አውፍ ልትልሽ ይመቻል ማነው በዛን ሰዓት። አሁን ያለው ነገር እንግዲህ ለሷ መልካም ነገር ማነው አላህን ይቅርታ ማነው መጠየቅ፣ አላህ እንዲምራት ማነው ዱዓ ማድረግ፣ ከቻልሽም ማነው ለሷ እንደ ሶደቃ ነገር ማነው ብታደርጊላት በዛ ማነው በኩል አንቺ ማነው አጅር ታገኛለሽ። በሷ በኩል ያለውን ማነው ሐቅ ማነው ለማቃለል ለሷ ማነው ዱዓ ማድረግ ነው ያለው አማራጭ ማለት ነው። መጀመሪያ አውፍ ማስባል ኢስቲሃል ማድረግ ነበረ። ያም አይመች ሆነ እንግዲህ ወደ አኺራ ወደ ምሩ ሀገር ማነው ሄዳለች። ስለዚህ በዛ በሄደችበት ሀገር አላህ ማነው የጀነት እንዲያረጋት ዱዓ ማድረግና እስትግፋር ማድረግ ማነው ማብዛት ነው ያለብሽ። አላሁ አለም። ሌላ ማነው ጥያቄ፣ ሰዎች ቤተሰብ ታሞብን ብዙ ማነው ጥረት አደረግን፣ በሐኪምም ቁርአንን በማስቀራት በተለያዩ ማነው ነገሮች ብዙ ነገር ተጠቅመን ነበረ፣ ግን ሊሽርልን አልቻለም። የመጨረሻ ማነው አማራጭ የሆነ ጠበል የሚባል አለ ክርስቲያኖቹ የሚያደርጉት፣ እዛ ወስደን ማነው ብናሳጥበው መስቀል ማነው አናዘይረውም፣ ውሃው ማሳጠብ ብቻ ነው የሚል ነው። ይሄ አይፈቀድም፣ ትክክለኛ አይደለም። አላህን ዱዓ ማድረግ ብቻ ነው። የቻላችሁትን ያህል ማነው መታገል ነው። እሺ አህመድ መሐመድ ከሪያድ መርሐባ።
ሄሎ፣ ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
መምህር አህመድ መሐመድ ከባቲ ቀይ መስቀል 77።
ማሻአላህ ሰላም ነው፣ እንዴት ነው?
ደህና ነኝ አልሐምዱሊላህ። ኡስታዝ በጣም ነው ደስ ያለኝ በዚህ ፕሮግራም ላይ በማየቴ።
ማሻአላህ ማሻአላህ። እንኳን ያገናኘን በድምፅም ቢሆን።
በቃ ደስታዬን ብቻ ለመግለጽ ነው። ለዛሬው አልተዘጋጀሁም።
እሺ
ወላሂ ደስታዬን መቆጣጠር ስላልቻልኩ ነው። ኢንሻአላህ
ማሻአላህ ጀዛከላህ ኸይረን።
አላህ ይጠብቃችሁ ኢንሻአላህ።
ሰላም ነው ሁሉም ቤተሰብ ማን ነው?
ሰላም አለይኩም። ሁሉ ሰላም ነው ኢንሻአላህ። ያው ሪያድ ነው ያለሁት እና
መርሐባ ወፈቀከላሁ ለኩል ኸይር።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እና ቅድም የጀመርኩት ጥያቄ በጠበል ማን ነው ምንም መስቀል ባያዘይሩም ባያሳልሙትም ሰውየውን እዛ ሄዶ ማን ነው መታጠቡ የሆነ እምነት ማን ነው ልቡ ላይ ማን ነው ሰው ያድርበት እንጂ እዛ አይሄድም። አንድ ሰው ማን ነው ከታመመ የቻለውን ያህል ማን ነው ጥረት ማድረግ ነው ሸሪዓ በሚፈቅደው መልኩ ቁርአን በማስቀራትም ይሁን ሌላ ማን ነው በሐኪም በማድረግ የተለያዩ ጥረቶችን ማድረግ። ከዛ በኋላ ማን የሚያስፈልገው ሰብር ነው እንጂ መጨረሻ ላይ ሰውየው ማነው ታሞ ብዙ እየተጎዳ እያለ እንደገና አኸራውን ወደሚያጠፋበት ነገር ማነው መካሄድ የለበትም። ጠበል የሚባለው ነገር ያሽራል ተብሎ ማነው መታመን የሌለበት ማነው ጉዳይ ነው። ይሄንን አደራ። ማን መርሐባ ዙበይዳ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ሼክ፣ በመጀመሪያ ደረጃ አልሐምዱሊላህ እርሶ አይተን ይሄንን ፕሮግራም በመተላለፉ
ማሻአላህ። እሺ ጀዛከላህ ኸይር። እሺ
ሁላችንንም እንግዲህ አላህ ጀነት ይወፍቀን። እርሶን አይተን ብዙ ነገር እየተማርን ነው።
መርሐባ መርሐባ እህታችን ዙበይዳ ስልኳ ተቋርጧል። ወደ ሌላ ማን ነው እንግዲህ ጥያቄዎች ስንገባ አንድ ያለፈኝን ሶላት ሳልሰግድ የቀጣው ሶላት ማነው ወቅት ቢገባ ማንኛውም ማስቀደም አለብኝ የሚል ፌስቡክ ጥያቄ አለን። እንግዲህ ሶላት መጀመሪያ ማነው ማሳለፍ እንደማይፈቀድ ወንድማችን እንደሚያውቅ ነው የምገምተው። ሶላትን ማነው ማንኛውንም ሶላት በጊዜው መስገድ ግዴታ ነው። እንዳጋጣሚ ሆኖ ማነው በእንቅልፍ እንቅልፉም ማነው በራሱ ማነው ድንበር ያለፈ ሳይሆን በአግባቡ ተኝቶ እንዳጋጣሚ ሆኖ ማነው ካለፈው ነው። አለዛ ወይንም ረስቶ ካለፈ ያንን ሶላት ቀዷ ማውጣት ማነው ግዴታ ነው። ቀዷ አወጣጡ ወዲያውኑ ማነው ባስታወሰበት ሰዓት ነው። ያ ያስታወሰበት ሰዓት እንዳጋጣሚ ሌላ ሶላት በሚሰግድበት ጊዜ ከሆነ በገባበት ሰዓት አሁንም ማስቀደም ያለበት ቀዷኡን ማነው መጀመሪያ ማስቀደም ነው። ጊዜው በጣም ጠቦ ማነው ሁለተኛውን ሶላት ደግሞ ወደ ቀዷነት ማነው የሚሄድ እስካልሆነ ድረስ መጀመሪያ ቀዷኡን ሰግዶ እንደገና ቀጣውን አዳኡን ማነው መሰገድ ነው ያለበት። በዚህ መልኩ ነው እንግዲህ የሚሰገደው ማነው ቀዷ። ሌላ ማነው ከቀረቡልን ማነው ጥያቄዎች፣ አንድ ሙስሊም ከመኖሪያ አካባቢው ርቆ ቢሄድ እስከ ስንት ቀን ሙሳፊር ሊባል ይችላል? ለሙሳፊር የተፈቀዱ ሩክሳ የተደረጉ ነገሮችስ የሚፈቀዱ ለማነው መጠቀም ይችላል ወይ የሚል ሁኔታ የሚል ጥያቄ ነው የቀረበልን።
አንድ ሰው እንግዲህ ሙሳፊር ተብሎ ማነው የሚጠራው መንገደኛ ለመባል ዑለሞች ዘንዳ ብዙ ማነው የተለያዩ አስተያየቶች አሉ። ኢንሻአላህ እንጨርሰዋለን። መርሐባ ሰሚራ ከኩዌት፣ ሰላም አለይኩም።
ናም።
መርሐባ።
ወአለይኩም ሰላም ወራህመቱላሂ።
እሺ።
ሰላም ነው?
ሰላም አልሐምዱሊላህ።
እንዴት ነው?
ሰላም ነው አልሐምዱሊላህ። ማን ነው?
ስልካቸውን በማግኘት በጣም ደስ ብሎኛል።
መርሐባ ጀዛከላሁ ኸይር።
ፕሮግራማችሁንም እየተከታተልን ነውና በጣም ደስ ይላል። አላህ ያግዛችሁ።
ኢንሻአላህ መርሐባ።
አላህ ከእናንተ ጋር ይሁን።
መርሐባ አስተያየት ነው። እሺ ጀዛከላሁ ኸይር ባረከላሁ ፊክ።
ጥያቄ ነበረ።
እሺ ጥያቄ ምንድን ነበር?
ከሰላት ልተኛ ሲባል የሚሰገደው ሶስት ረካ አለ።
ሶላት?
አዎ። ያንን ሶስት ረካ የሚሰገድ ሁለት ከተሰገደ በኋላ አንድ ይሰገዳል እና የአንዱ ዱዓ ነው አይደል? ያንን አረብኛ ስለማልችል ቁርአን ብዙ ስላልቀራው በማውቀው ቋንቋ ብለምን ችግር አለ?
ምን ለማለት?
ማለት ሁለት ረካ ተሰግዶ ተነስቶ ከዛን ረካ
ምን ሰዓት ነው ምን ሶላቱል ዊትር የሚባለውን ሀሳብሽ ከኢሻ በኋላ የሚሰገድ?
አዎ ከኢሻ በኋላ።
እሺ።
አዎ።
እሺ ምንድነው ቅር ያለሽ ታዲያ?
ማለት እኔ ቁርአን አልቀራሁትም እና በራሴ ቋንቋ ብለምን ዱዓውን ማለት ነው።
እሺ ፋቲሃ ታውቂያለሽ?
ምን ችግር አለ?
ፋቲሃውን ታውቂያለሽ?
ፋቲሃማ አውቃለሁ። እሱን ሳይሆን አንድ ረካ ተሰግዶ ዱዓ የሚደረግ ቆሞ ዱዓ የሚደረገው በአረብኛ ስለማልችል በራሴ ቋንቋ ብለምን ምን ችግር አለ?
ኢንሻአላህ።
ሌላ ደግሞ እንትን ፀጉር መተኮስ አይቻልም?
ፀጉር?
አዎ።
መተኮስ
አይቻልም? አዎ።
መርሐባ እናያለን።
እሺ ሽክራን በጣም አመሰግናለሁና አላህ ያግዛችሁ።
ኢንሻአላህ።
አላህ ከእናንተ ጋር ይሁን።
ሰሚራ እህታችን ከኩዌት እንግዲህ ስለ ሶላተል ወትር ነው የምትለው ወይንም ስለ ዱዓ ወትር ከመተኛታችን በስተፊት ከኢሻ በኋላ ማን ነው ሱናው ተሰገደ በኋላ ሶላተል ወትር የሚባል አለ። ያንን በምሰግድበት ሰዓት ብዙ ቁርአን ማነው የአረብኛ ማነው ዱዓ ለማድረግ አልችልም። በምችለው ቋንቋ ማነው ዱዓ ማድረግ ለዊትሩ ይፈቀድልኛል የሚል ጥያቄ ነው። እንግዲህ እህታችን መማር መቼም አረብኛው ቋንቋውን ማነው መማር ቁርአኑን ማነው መቅራት አስፈላጊ ነው። በተቻለ ያህል ማነው ቋንቋ ማነው ዱዓ ማድረጉ ይቻላል። ሶላቱን ውስጥ ማነው ባለው በውትር ማነው ዱዓ ያለ ዱዓው ማነው ደግሞ ማነው መስገድ ይቻላል። ውትር ላይ ማነው ዱዓ ማድረጉ ለሶላቱ ማነው ሸርጥ አይደለም። እስከምትማሪ ድረስ አረበኛውን ማነው ችለሽ ነቢያችን ያስተማሩት ቁኑቱ ላይ ማነው የሚደረገውን ዱዓ ለማለት ማነው እስከምትችይ ድረስ ውትር ማነው ዱዓ ታታደርጊ አንዷን ረካ ማነው ነጠላዋን ብቻ ማነው ሰግዶ ያው ማሰላመት ማነው ይቻላል። ዱዓውን ማድረግ አለብኝ ብለሽ ካልሽ ደግሞ ማነው በምታውቂው ቋንቋ ማድረጉ ምንም ችግር የለውም ኢንሻአላህ። ሌላ ማነው ፀጉር ማነው መተኮስ የሚል ነው ያቀረበችው እህታችን ጥያቄ። ምናልባት ማነው ፀጉር መተኮስ የሚለው ነገር ያው ለሴቶች ፀጉራቸው ማነው ውበት ነው። ያን ውበታቸው ማነው ለባላቸው ማነው ለመበጃጀት ደስ እንዲሉ ማነው ለማድረግ ብትጠቀም ብትተኮስ አላሁ አለም ችግር አለው ብዬ እኔ አልገምትም። ምናልባት ማነው እዛ የሚተኮስበት ቦታ ማነው ተሸሪዓ ውጭ ማነው የሚያደርግ አጅነቢ ያለበት ቦታ ተኳሿ ማነው ሴት ምና ካልሆነች የዛን ሰዓት ማነው ሐራም ሊሆን ይችላል። እንደዛ ካልሆነ ሴቶች ማነው ከሆኑ ማነው የሚተኩሱት ያው ባሏ ፊት ነው ማነው ተተኩሳ የምትቀመጠው። ለባሏ ማነው ለመበጃጀት ከሆነ መተኮሱ አሱ ማነው ችግር የለበትም በአጅነቢ እስካልሆነ ድረስ ኢንሻአላህ። መርሐባ ሐሰን ከሪያድ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። እሺ ይሰማል።
كيف ኡስታዝ እንዴት ናችሁ?
ሰላም አልሐምዱሊላህ። ሐሰን ሰላም ነው።
አልሐምዱሊላህ ደህና ናቸው። አንድ ጥያቄ ነበረኝ ኡስታዝ።
እሺ መርሐባ።
ከዛ አንድ ወንድም ነበረኝ እዚህ ከኢትዮጵያ የመጣ። ከኢትዮጵያ የመጣ ወንድም ነበረኝ እዚህ።
እሺ።
እና እሱ አግብቶ ነበር የመጣው። ያገባት ልጅ ቤተሰቦቿ አያውቁም። ወንድሟ ቤተሰቦቿ አይሰግዱም፣ ግን ወንድሟ ያ ነው የሰጠው። ወንድሟ ደግሞ ይሰግዳል፣ ሙስሊም ነው።
እሺ።
እና እንዴት ነው ይበቃለታል ወይስ አይበቃለትም ለማለት ነው ኡስታዝ።
ምኑ ነው ችግሩ? አሁን እንደ ችግሩ የታየ?
እንደ ችግር መስሎ የታየኝ አንደኛ ቤተሰቦቿ አለመስማታቸው ነው። እኔ እንደ ትንሽ ችግር መስሎ የታየኝ ማለት ነው።
እሺ፣ ቤተሰቦቿ ታይሰማ ማን ዳረው?
ወንድሟ ትልቅ ወንድሟ ነው፣ ሙስሊም ነው። ትልቅ ወንድሟ ሰጠው፣ ይዟት መጣ።
ያው መዳር የሚችል ሰው ነው ማለት ነው።
አይዋ ሙስሊም ነው፣ ወንድሟ ሙስሊም ነው። ያው ትልቅ ወንድሟ ነው፣ እሱ ሰጥቷት ያው በሰዎች እንትን ብሎ አሰባስቦ ምናምን ነው ሰጥቶት ይዟት የመጣው።
እሺ ኢንሻአላህ ወንድማችን የቀላል ነገር ነው። ምንም ይሄ ችግር የለበትም። ወንድም እንግዲህ እህቱን ማነው መዳር የመቻል ማነው መብት አለው። ሊድርም ማነው ግዴታው ነው። ምንም ችግር የለበትም ኢንሻአላህ። በዚህ ምክንያት ምንም በኒካሁ ላይ ማንም የሚያመጣው ምናልባት ሌላ ማነው እሱ የሚቀደም ማነው አባት ካለ አባት መቀደም ነበረበት። ያ ነገር ማነው ሳይሆን እንደማንም ይሄንኛው በወንድሟ በኩል ማነው ኒካሁ ከተካሄደ ችግር የለውም። ግን እሱ ማነው አባትየው ካለ አባት ይቀደማል። መጀመሪያ ማነው እሱን ማነው ማስፈቀድ ወይንም እሱ እንዲያስር ያው ሶላት ማነው በአግባቡ የሚሰግድ ትክክለኛ ማነው ከሆነ አባትየው መጀመሪያ ለአባት ነበር የሚገባው። ግን ያ ነገር ማነው ካልሆነ አባትየው ወይንም ችግር ያለበት ከሆነ በዲኑ ላይ ወይንም ሩቅ ሆኖ ከሆነ ማነው ወንድምየው ማነው ያጋባት ምንም ችግር የለውም። እያለም ቢሆን ማለት ነው መቀደሙ አላግባብ ሰራ ይባላል እንጂ በኒካሁ በኩል ማነው ችግር አያመጣም። አላሁ አለም ኒካሃቸው ትክክል ነው፣ ችግር የለውም። መርሐባን የጀመርኩት ማነው ጥያቄ ፌስቡክ ጥያቄዎች ነበሩን። አንድ ሰው ማነው ሙሳፊር የሚያሰኘው ምን ያህል ሲሄድ ነው የሚለውን ዑለሞች ያስቀመጡት ማነው ስንመለከት ሰፋ ያለ ዝርዝር ይኖረዋል። መርሐባ ሚፍታህ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ኡስታዝ።
መርሐባ።
ጥያቄ ነበረኝ።
እሺ።
አንድ ከብት ሲታረድ በወደቀበት ማረድ እችላለሁ? አንድ ጥያቄ።
ምን ማለት?
አንድን ከብት በወደቀበት ማረድ ይቻላል ወይ?
በወደቀበት ስትል ምንድን ነው?
ለምሳሌ ልናርደው ጥለን ነው ወደ ቂብላ ሳይዞር ማረድ እንችላለን?
እሺ።
ሁለተኛ ጥያቄ ደግሞ ውሻ ልብሳችንን ቢነካው አይነጀስም ወይ? ያሰግደናል?
መርሐባ ኢንሻአላህ እናያለን።
እሺ አሰላሙ አለይኩም።
መርሐባ። የጀመርኩት ጥያቄ ረዘም ያለ ነው። ወደዚሁ እንመለስና ወንድማችን ማነው ሚፍታህ አንድ እርድ በምናርድበት ሰዓት ማንኛውም እንደወደቀ ማነው ብናርደው ይፈቀዳል ወይንስ ወደ ቂብላ መዞር አለበት የሚል ነው። ምናልባት ላይ ማነው ለእርድ ማነው ወደ ቂብላ ማነው ማቅጣጨት ሸርጥ አይደለም። ወደ ቂብላ ማነው የማቅጣጨት ሸርጥ ነገር ማነው የለውም። በማንኛውም አቅጣጫ ዞሮ ቢታረድ ይቻላል። ግን ወደ ቂብላ ማነው ማዞሩ ጥሩ ነው የሚባል ነገር አለ። በቀኝ ጎኑ ማነው አስተኝቶ እንደ ሸርጥ የሚታይ ነገር አይደለም። ይሄ ዋናው ነገር ማነው ቢስሚላህ ብሎ ማነው ማረዱ ነው። ቢስሚላህ እንዳይረሳ ነው። ሌላ ሁለተኛ ጥያቄ ውሻ ማነው ልብሳችንን ቢነካን ስላልከው ጉዳይ ውሻ እንግዲህ እቃ ማነው በሚለኩበት ሰዓት አንድ ነገር ተነካ፣ ረሱል ዐለይሂ ሰላቱ ወሰላም ሰባት ጊዜና እጠቡት፣ ከዛ በኋላ ማነው እንደውም ከሰባት አንደኛውን በአፈር መደረግ አለበት ብለው አስቀምጠዋል። ወሁሩ ኢና አሐዲኩም ብለው ያስቀመጡት ልብስም ቢሆን ያው እንደ ዕቃ ስለሚቆጠር ይነጀሳል። ነጃሳውነቱ ደግሞ የሚጠራው ሰባት ጊዜ ማነው በማጠብ ነው። ስለዚህ ያን የለካውን ነገር ማነው ሰባት ጊዜ መታጠብ አለበት። ለነጃሳነቱ ነው መታጠቡ አይደለም ተዓቡድይ ነው። ያ ዑለሞች ማነው የሚለያዩበት ጉዳይ አለ። ግን የብዙዎቹ ጅምሁር ዑለማ ውሻ ማነው የነከፈው የነካው ነገር ማነው እቃም ይሁን ልብስም ይሁን ውሃም ይሁን ነጃሳ ነው። ያ የተነጀሰ ነገር ደግሞ መታጠብ ያለበት ሰባት ጊዜና አፈር ተጨማሪ ሆኖ በዚህ መልኩ ነው መታጠብ ያለበት። አላሁ አለም። ሌላ ማነው ሙሳፊር እንግዲህ ሐደ ሰፈር የሚባለውን ስንመለከት 2 ቀን የሚያስኬድ ያህል ማነው ርቀት ያለው ቦታ ሲሄድ ነው።
አይደለም 3 ቀን የሚያስሄድ ያህል ሲሆን ነው። አይደለም በዚህ ብሎ ማነው መወሰን የለብንም። በጊዜ ማነው አንወስንም። የሁለት ቀን 3 ቀን አንወስንም። ሶስት አይነት ማነው አባባሎች ማነው ይኖራሉ። እንግዲህ የሚመረጠውም 3 ቀንም ለማለት 4 ቀንም ማነው 2 ቀን ለማለት መረጃ የለም ይላሉ ማነው ዑለሞች። ስለዚህ ሰውየው ሙሳፊር የሚባልበት ማነው ሀገሩ ለቆ ሄዷል የሚባል ከሆነ ሙሳፊር ይባላል። ማን ተምር ከሪያድ መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እሺ።
እንዴት ነህ? ወአለይኩም ሰላም ወራህመቱላህ።
ወአለይኩም ሰላም ይሰማል። እሺ።
እንዴት ነህ ሸህ?
ሰላም አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ምን ነበር?
ከዙሁር በፊት ያለ ሶላት። ከዙሁር በፊት ያለ ሶላት።
ከዙሁር በፊት ያለው ሶላት
ሱና ሶላት ከዚህ በፊት ያለው።
እሺ።
አይዋ።
ስንት ነው አጠያየቅሽ?
አይ ስንት አራት ረካዓ ሙሉ አራት ረካዓ እንደ ዙሁር ነው ወይስ ሁለት ሁለት ረካዓ?
መርሐባ። እሺ ቀላል ነው። ሁለት ሁለት ረካዓ ማነው ቢሰገድ ነው ጥሩ። ሁለት ሁለት ረካዓ ሁለቷ እንደውም በጣም ጠበቅ ያለች ናት። የት በጣም ያዘወትሩት የነበረ ነው። አራቱም ይሰገዳል። አራቱም ሲሰገድ ማለት ነው በሁለት በሁለት ረካዓ ማነው ቢሰገድ ነው ጥሩ። አራቱንም ማነው በአንድ ቢሰገድ ይቻላል ኢንሻአላህ። ሌላ ጥያቄ አለሽ? ሄሎ።
ሁለተኛ ጥያቄ።
እሺ።
በሀይድ ምክንያት የአረፋን ጾም ያልጾመች ሴት ምን ማድረግ ነው ያለባት?
በምን ምክንያት?
በሀይድ ምክንያት።
እሺ።
የአረፋን ጾም ያልጾመች ሴት ምን ማድረግ ነው ያለባት?
እሺ። መርሐባ ሱሚያ አረፋ ነው የምትለው ተምር ከሪያድ። እንግዲህ የአረፋ ቀን ማን ነው መጾም ያለበት? በዛው በሰዓቱ መጾም አስፈላጊ ነው። የሁለት ቀን የሁለት ዓመት ወንጀል ማን ያስምራል ብሎ ረሱል አለይሂ ሰላቱ ወሰላም ስለተናገሩ በሰዓቱ ሴትየዋ በወር አበባ ላይ ሆና ማን ነው መጾም ያው አይፈቀድላትም። በዛ ካለፈ እንደ ቀዷ ማንም የሚወጣ ነገር አይደለም። ሌሎች አማራጮች ማን ነው ሰኞ በመጾም ሐሙስን ማን ነው በመጾም እንደገና ከየወሩ ማን ነው ሶስት ሶስት ቀን ማን ነው መጾም እነዚህ ሱናዎች ሁሉ ማን ነው አሉ። ወደፊት ማን ነው አላህ በሰላም አድርሷት ማን ነው ያንን አረፋ እስከምትጾም ድረስ ለዛ ማካካሻ ተብሎ ማን ነው የሚደረግ ነገር እንደ ቀዷ ማን የሚወጣ ነገር አይደለም። ሌሎችም ማን ነው በጊዜያቸውን ጠብቃ ሰኞ ኸሚስ ከተቻለ በየጊዜው አለዛ ከየወሩ ማን ነው ሶስት ሶስት ቀን ማን ነው መጾም አስፈላጊ ነው እንጂ ያዛ ቀዷ የሚወጣ ነገር የለውም እሱ ዋጅብ ስላልሆነ ማለት ነው። የጀመርኩት ጥያቄ ፌስቡክ ጥያቄ በብዙ ጊዜ ተቆራረጠ ነው ያለው። እንግዲህ ማነው ሙሳፊር የሚያሰኘው አንድ ሰው ማነው ታገር ወጥቷል የት ሄደ ሲባል ማነው ታገሩ ወጣ ብሏል ወደ ሰው ሀገር ሄዷል የሚባል ከሆነ በቃ ሙሳፊር ይባላል የሚለውን ብንይዝ ይሻላል ይላሉ ማነው ዑለሞች። አለዛ ማነው የጅምሁሮቹ አብዛኛዎቹን ከተመለከት የሁለት ቀን ሙያ መንገድ ወደ ኪሎ ሜትር ማነው ሲቀየር 85 ኪሎ ሜትር ደረጃ ይደርሳል ያንን ብለዋል። ግን ይሄን ተህዲድ ማነው ለማድረግ ሸርዕ መቀመጥ አለበት። ነብያችን ማነው መናገር አለባቸው። ከቁርአን ከሐዲስ መረጃ ማነው መኖር አለበት። ይሄን የሚያመላክት መረጃ የለንም አሉት የተባሉት ማነው አሰር ከሰሃቦች ከምን የተሰባሰቡ ናቸው። ጥንካሬ ማነው ስላላቸው ስለዚህ መወሰን የለበትም። አንድ ሰው መንገደኛ ነው ሀገሩ ማነው ወጥቷል የሚባል ከሆነ ሙሳፊር ይባላል። ከዛ በኋላ እንደገና ከወጣ በኋላ ከሀገሩ ከወጣ በኋላ የሙሳፊር ቀስር ማነው እያደረገ ጀምዕ እያደረገ መጠቀም ይችላል። እዛ ያሰበበት ሀገር ማነው እስከሚደርስ ድረስ። ከዛ ደግሞ ከደረሰ በኋላ ደግሞ ያለው ሌላ ማነው ዑለሞች ልዩነት አንድ ሀገር ላይ ማነው ስንት ቀን ሙሳፊርነቱ ያልቃል የሚለውን በተመለከተም ከአራት ቀን በላይ ማነው እቀመጣለሁ ብሎ አሰበበት ሀገር ላይ ከደረሰ ያው ሰፈሩ ማነው ያቋርጣል፣ ያቆማል። የሙሳፊር ማነው የሚፈቀደው ነገር ሩክሷ ነገሮች ማነው መጠቀም አይችልም ይላሉ። አይ አይደለም 15 ቀን ከ15 ቀን በላይ የሚቀመጥ ከሆነ ነው፣ ከ20 ቀን በኋላ ማነው የሚቀመጥ ከሆነ ነው። ብዙ የተለያዩ ማነው አባባሎች ማነው አሉ። እዚህም ላይ እንደ ዋናነት ማነው የሚታየው ዑለሞች ተርጂህ የሚያደርጉት ነገር አንድ ሰው በአንድ ሀገር ላይ ማነው መቀመጥን መወሰኑ ነው። እዛ ሀገር ላይ ማነው እቀመጣለሁ ብሎ ማነው እስካልወሰነ ድረስ ማሳጠር ጀምዕ ማድረግ ይችላል የሚሉ ዑለሞች አሉ። የብዙዎቹን ስንመለከት ግን 21 ሶላት የሚያሰግድ ማለት ወይም ማነው 4 ቀን ከ4 ቀን በላይ ማነው አንድ ሀገር ላይ እቀመጣለሁ ብሎ አስቦ እዛ ሀገር ከደረሰ ያው ሙሳፊር መባሉ ማነው ያቆማል። እንደገና ማነው ሲመለስ እንደ አዲስ ማነው በሙሳፊርነት ሰፈሩን ማነው ይጀምራል እንጂ ከ4 ቀን የበለጠ 5 ቀን፣ 6 ቀን፣ ሳምንት ወይንም ወር እቀመጣለሁ ብሎ አስቦ አንድ ሀገር ላይ ማነው ከተቀመጠ ሰፈሩ ያልቃል ነው። ይሄ የብዙዎቹ አቋም ነው። ይሄ ቢያዝ ነው እንግዲህ የሚመረጠው፣ ብዙዎቹ የመረጡትም ይሄ ነው ማለት ነው። ሌላ ማነው ጥያቄዎች እንደዚሁ አሁንም በፌስቡክ በኩል ማነው የደረሱ ብዙ ጥያቄዎች ይኖራሉ። እሳቸውን ስንመለከት በማንኛውም ጊዜ የግል ዱዓችንን ካደረግን በኋላ እጃችንን ፊታችንን በእጃችን ማነው ማበስ ሁክሙ ምንድነው የሚል ጥያቄ ቀርቧል። እንግዲህ ዱዓ በማንኛውም ሰዓት በማንኛውም አጋጣሚ ዱዓ ማድረግ አስፈላጊ ነው። እንደዚሁ እጅንም ማንሳት ዱዓ በሚደረግበት ሰዓት አስፈላጊ እንደሆነ እንግዲህ ጠያቂያችን ማነው ተረድቷል ማለት ነው። አስፈላጊ ነው። ተጨረሰ በኋላ ግን እጅ ማበስ ፊቱን ማነው በእጁ ማነው ማበሱ ላይ ኢንሻአላህ። ራቢያ መርሐባ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ
አንድ ጥያቄ ነበረኝ።
እሺ ራቢያ መርሐባ።
አንድ ልጅ 15 አመት ልጅ አለች። ስንት ትወዳለች? ይወደዳል እንዴ?
እህታችን ስልክ ራቢያ ተቋርጧል። ማንኛውም ሰው ማነው ዱዓ ካደረገ በኋላ ዱዓውን ሲጨርስ ፊቱን ማበስ ሱና ነው ጥሩ ነው ወይንስ አይደለም የሚለውንም አሁንም ሁለት የዑለሞች አቋም አለ። ሐዲሶች ማነው ተወርተዋል። ዱዓ ካደረጋችሁ በኋላ ፊታችሁን እበሱ የሚለው ሐዲስ ማነው ተወርተዋል። ግን ሐዲሶቹ ማነው ضعيف ናቸው የሚል አቋም የያዙ ሰዎች እንደ ከረሃ ወይንም ማነው እንደ ቢድዓ ማነው የሚቆጥሩ ሰዎች አሉ። ሌላ እንደገና ሐዲሶቹ ማነው በተለያየ መንገድ ስለተወሩ በግላቸው እያንዳንዱ ሐዲስ ማነው ሶሂህና ሐዲስ ሐሰን ባይባልም ተነባብረው ደረጀተል ሁስን ማነው ስለሚደርስ ተግባራዊ ልናደርገው ይቻላል የሚል የዑለሞች አስተያየት አለ። እና ይሄ ጉዳዩ ብዙ የሚያጣላና ማነው የሚያነታርክ ነገር አይደለም። ሁሉም ወልአምሩ ፊ ሰዓ። ጀማል ሰላም አለይኩም። Hello መርሐባ። እና እንግዲህ ፊትን ማበስ የሚለው ስንጨርስ በዚህ እናቆመዋለን። አንድ ሰው ማን ነው መታበስ አለበት የሚለውን ሐዲሱ ጠንካራ ነው ተባብሮ ደረጃ ሁስን ይደርሳል የሚለውን ይዞ ቢያብስ ለምን አበስክ ተብሎ ማን ነው የሚያጣላ ወይንም ማን ነው ለምን ታታብስ ቀረህ ብሎ ማን ነው ወደ ንትርክ መግባቱ አስፈላጊ ማን ነው አይደለም። ሁለት አቋሞች እንዳሉ ተረድተን ያው ልባችን ያመነበትንና ማን ነው ልባችን የተቀበለውን ማን ነው መያዝ የምንችልበት ነገር ነው። ቢድዓ ተብሏል፣ ሱና ተብሏል። መረጃዎች ማን ነው መረጃ ማን ነው ሱና የሚሉ ሰዎች አቅርበዋል። ግን ሐዲሱ ማን ነው ተባብረው ከማቃል ሐፊዝ ኢብኑ ሐጀር ደረጀተ ሐሰን ማን ነው ይደርሳል ብለው ተናግረዋል። እሳቸው ያንን አቋም ይዞ ሰውየው ፊቱን ቢያብስ ምንም ችግር የለበትም። ቢድዓ ሰራ ትልቅ ጥፋት እንዳጠፋ ተደርጎ ማን ነው መታየት የለበትም ኢንሻአላህ። ሌላ إنه لقول رسول كريم የሚለው የቁርአን አያት እንዴት ይታያል የሚል ጥያቄ ነው ከወንድማችን ወይም ከእህታችን የቀረበው። እንግዲህ ቁርአን كلام الله عز وجل المنزل من عنده ቁርአን የአላህ ንግግር ነው። بواسطة جبريل الأمين በጅብሪል አማካይነት ወደ ነብያችን የደረሰ በነብያችን አማካይነት እንደገና ማን ነው ወደ ኡማቸው ወደ ህዝባቸው የተላለፈ የአላህ ንግግር ነው። القرآن كلام الله عز وجل። እሺ Hello
نعم ኡስታዝ፣ هذا እዚህ ሪያድ ያው ውጭ ሀገሮች ሽንት ቤትና ውዶ ማድረጊያው አንድ ላይ ነው።
እሺ።
እና እዛ ቦታ ላይ ውዶ እያደረግን የሚባሉ ዝክሮችን ለማለት እንዴት ነው ይቻላል ወይ? ሁለተኛ ጥያቄ ደግሞ ካልስ በካልስ ውዶ ማድረግ እዚህ ጋር እንትን ሲሉ ምንድነው እስከ 2 ቀን ምናምን ካልሆነ አይቻልም ምናምን የሚሉት ነገር አለ። እሱስ እንዴት ነው? እኔ አልገባኝም።
ኢንሻአላህ።
ካልበዛ ሶስተኛም ጥያቄ ነበረኝ።
እሺ።
ያው የምንሰራው መድረሳ ነው እና መድረሳ ላይ ብዙ ብሮች ምናምን ይወዳድቃሉ።
እሺ።
እነዚህ ምግብ ምናምንሞችም ያው ብቻ የሆነ እንደዚህ ሰው የሚጠቀማቸው ነገሮች ይወድቃሉ። ለሰውየው መልሶ አይደርሰውም፣ ለጣለው ሰውዬ ማለት ነው።
እሺ።
እና ያንን ነገር መጠቀም እንዴት ነው ይቻላል?
የወደቀ ነገር ምን ነው? ገንዘብ ነው ወይንስ ምንድን ነው?
በቃ ምግብም አዲስ የሆነ ጀዲድ የሆነ ምግብም ይወርቃል፣ ብርም ይወርቃል። ያንን ነገር መጠቀም እንዴት ነው ይቻላል?
ኢንሻአላህ ሐሰን እስኪ
ኢንሻአላህ ጀዛከላህ ኸይር።
መርሐባ። የጀመርኩትን ጥያቄ ልጨርሰውና እንግዲህ እነሆ ለቀውሉ ረሱልን ከሪም የተባለው ወደ ጅብሪልም ማን ነው ቁርአን ኢዳፋ ይደረጋል። ወደ ነብያችንም ማን ነው የነብዩ ንግግር እንደሆነ ማንም የሚያመላክቱ ቁርአናቶች አሉ። እነዚህ ሁሉ ወደ ጅብሪልም ማን ነው ኢዳፋ የተደረገው ወደ ነብያችን ኢዳፋ ነው መደረጉ ምን ሐይሱ ተብሊግ አስተላላፊ ማነው ከመሆናቸው አኳያ እንጂ የእሳቸው የፈጠሩት እሳቸው የተናገሩት ንግግር ነው ማለት አይደለም። ይሄ ላይ ማነው ሊገባን ማነው የሚገባው ነገር ቁርአን የአላህ ንግግር ነው። ምን አስሊ ምንሁ በዳ ወኢለይሂ የዑድ። ከዛ ወደ ጅብሪል ማነው እነሆ ለቀውሉ ረሱልን ከሪም የሚለው እንደ ወደ ነቢያችንም እንደዚሁ ማነው ኢዳፋ የሚደረገው መደረጉ ለአነሁማ ሙበሊጋን አን ላህ ዐዘ ወጀል ጅብሪል ከአላህ ይዞ ማነው ወደ ነቢያችን አስተላላፊ ማነው ስለሆነ የሱ ንግግር ተብሎ በቁርአን ላይ ማነው ተጠቅሷል። እንደገና ወደ ነቢያችንም ኢዳፋ ተደርጎ ማነው ተነግሯል። ወደ ነቢያችን ኢዳፋ መደረጉ አሁንም ወደ ህዝባቸው አስተላላፊ ስለሆኑ እንጂ ነቢያችን የተናገሩት ንግግር ከራሳቸው ወይንም ጅብሪል ከራሱ የተናገረው ነገር ነው ማለት አይደለም። እና ስለዚህ ቁርአን ከላሙላህ ገይሩ መኽሉቅ የሚለው ትልቅ አቂዳ ነው። ልናውቀውና በጣም አድርገን ልንጠነቀቅ የሚገባ ነገር ነው። በዚህ ሁኔታ ላይ ማነው ብዙ የሚያምታቱ ማነው ሰዎች አሉ። የአላህ ንግግር አይደለም የጅብሪል ንግግር ነው ምናምን፣ ይሄ ሰዎችን ማነው ከመንገድ እንደው የሚያወጣ ነው። ቁርአን ማነው የአላህ ንግግር ነው የኔው ንግግር ነው ብሎ አላህ ማነው በቁርአን ላይ ማነው ተናግሯል። ነቢያችን ማነው በሐዲስ ማነው የሰበተ ነገር ስለሆነ ይሄንን ልንጠነቀቅ ይገባል። ወደ ነቢያችንና ወደዛ ኢዳፋ መደረጉ የተብሊግ አስተላላፊዎች ስለሆኑ እንጂ በሳቸው የተናገሩት አይደለም። አላሁ አለም። ወንድማችን ማነው ሐሰን ከሪያድ ያቀረባቸው ማነው ጥያቄዎች ላይ ስንመለስ በሐማም ውስጥ ማነው ዚክር ማለት እዛው ሽንት ተወጥቶ እዛው ቦታ ላይ ማነው ውዱም እናደርጋለን። ውዱ ካደረግን በኋላ ደግሞ የሚባል ዚክር አለ። በዛ ውስጥ ማለቱ እንዴት ነው የሚል ነው። ምናልባት እነዚህ ዘመናዊ ማነው የሆኑ ሽንት ቤቶች ከተወጣ በኋላ ታጥቦ ማነው የሚሄድ ነገር ነው። ነጃሳው ማነው አይቀመጥም። ብዙ የከፋ ነገር አይደለም። ምናልባት ነጃሳው ማነው የሚቀመጥበት አካባቢ ከሆነ ነው እንግዲህ ጥቂት የሚያሰጋው። እንደማንም እዛ ውስጥ ማነው ውዱ ከተደረገ በኋላ ሲጀመር ቢስሚላህ ማለት ያው ሱና አይደለም የሚለው ሐዲስም ضعيف አለ። የመጀመሪያው ላይ ጥሩ፣ ግን መጨረሻ ላይ ላለው ዚክር ማነው ምንም የሚያስቸግር ነገር የለም። ውዱን ከጨረስክ በኋላ ማነው ብድግ ብለህ ስትወጣ ዚክሩን ማነው ማለት ይቻላል። ምንም የሚያስቸግር ነገር እዛ ይፈቀዳል አይፈቀድም ብሎ ማነው እየተጠራጠሩ ማነው ከማለቱ በምትወጣ ጊዜና ወይም ሰውየው በሚወጣበት ሰዓት ማለት ማነው ስለሚቻል ምንም ችግር የለውም፣ ዚክሩ ይባላል። ሌላው ማነው በካልስ ላይ ማነው ማበስ የሚል ጥያቄ ወንድማችን ያቀረበው። በካልስ ላይ ማነው ማበስ፣ በሽፍን ጫማ ላይ እንደማንም እግርን ማነው የሚሸፍኑ ነገሮች ካልስም ይሁን ሽፍን ጫማ ማበስ ይቻላል። ረሱል عليه الصلاة والسلام ያው ተሽሪዕ አድርገዋል፣ ደንግገውታል። ጊዜውን በተመለከተ ሙሳፊር ለሆነ ሰው እስከ 3 ቀን ድረስ ልብሱን ማነው አጥልቆ ውዱእ አድርጎ ማነው ማበስ ከጀመረበት ጀምሮ ለ3 ቀን ያህል ማበስ ይችላል፣ በሽፍን ጫማው ወይንም ማነው በካልሱ ላይ። ባላገር ነዋሪ ማነው ሙቂም ለሆነ ሰው አንድ ቀን ከነሌሊቱ 24 ሰዓት ነው የሚፈቀድለት ማለት ነው። ሙሉ ውዱእ ካደረገ በኋላ መጀመሪያ ግን ሸርጡ ማነው በጫማ ላይ ሆነ ወይንም በካልስ ላይ ለማበስ መጀመሪያ ማነው ሙሉ ውዱእ አድርጎ እግሩን አጥቦ ካልሱን ያጠልቃል ወይንም ሽፍን ጫማውን ይለብሳል። ከዛ በኋላ ማነው ውዱእ ፈቶ ውዱእ በሚያደርግበት ሰዓት ነው እንግዲህ ማበስ የሚጀምረው። ከዛች ሰዓት ጀምሮ ሰዓቱ መቆጠር ያለበት። ከዛ ጀምሮ ማነው ውዱእ እስከሚፈታበት ማነው 24 ሰዓት ያህል እዚህ መካከል ማነው እንግዲህ 10 ጊዜ ውዱእ ያድርግ ማነው 5 ጊዜ ውዱእ ያድርግ ማነው እየፈታ በሚያደርግበት ሰዓት ጫማው ላይ ወይንም ካልሱ ላይ ማነው እያበሰ ሶላቱን ማነው መስገድ ይቻላል። መሽሩዕ ነው፣ ትክክለኛ ነው።
ሌላ ሶስተኛ ወንድማችን ጥያቄ ማለት ነው መድረሳ ውስጥ ነው የምሰራው ነው የሚለው። መርሐባ ሰዓዳ። እሺ Hello ሰዓዳ እየተሰማ ነው፣ ወደዚህ ነው። መርሐባ። ወአለይኩም ሰላም ወራህመቱላህ። መርሐባ ወንድማችን የሐሰን ማን ነው ከሪያድ ያቀረበው ጥያቄ ሶስተኛ ስለ ሉቀጧ ነው። እንግዲህ በመድረሳ ነው የምንሰራው። እዛ መድረሳ ውስጥ ማነው ብዙ ነገሮች ይወዳድቃሉ፣ የሚበሉ ነገሮች ማነው ይወድቃሉ፣ ገንዘብ ነገር ማነው ወርቆ እናገኛለን። በዛ ነገር መገልገል ማነው ይፈቀድልናል የሚል ጥያቄ ነው። እንግዲህ ማነው ሉቀጧ የሰው ገንዘብ በጣም ከባድ ትልቅ ነገር ነው። የሰው ገንዘብ ማነው ባልተቤቱ ማነው ፈቃደኛ ሳይሆን መገልገል መጠቀም አይቻልም። ያለው አማራጭ ያንን ገንዘብ አንስቶ በተለይ ማነው በርከት ያለ ገንዘብ ከሆነ መጠያየቅ ነው። በተለይ ማነው እዛ መድረሳ ውስጥ ወይንም የተማሪዎች ነው ወይም ያስተማሪ ነው የሚሆነው። ሌላ ሰው ማነው ብዙ ላይሆን ይችላል። መጠያየቁ ማነው አያስቸግርም። ጠይቆ ለባልተቤቱ ማነው ማስረከብ እንጂ በዛ ነገር ማነው መጠቀም አይፈቀድም። ምናልባት ማነው በጣም ቀላል ነገር ከሆነ እንደ ሰንቲም ነገሮች ሰውየው ማነው ገንዘብ ወርቆብኛል ምናምን ብሎ ልቡን የማይጥልበት ከሆነ በዛ መጠቀሙ ይቻላል። መርሐባ ነፊሳ ከመካ። ሰላም አለይኩም ወራህመቱላህ። Hello ነፊሳ።
ሼክ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ደህና ኖት?
ሰላም ነው አልሐምዱሊላህ።
ደህና ኖት?
ሰላም ነው አልሐምዱሊላህ። ማን ናችሁ?
እንደምን ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ነፊሳ።
ጥያቄ ነበረኝ።
እሺ ምን ነበር?
እኔና አባቴ መሀል ውስጥ ያለ ችግር ነበር ለመጠየቅ የፈለኩት።
እሺ
አባቴና እኔ ያስተጋባን ስልኩ። Hello Hello፣
እየተሰማኝ ነው። ይሰማል።
አይሰማም?
ይሰማል ይሰማል።
Hello
ይሰማል። አይሰማሽም? እኔ hello።
እኔና አባቴ ያለውን ችግር በመሀል
እሺ ምንድነው ችግሩ? Hello
አባት የልጅ ሀቅ የለበትም። አንደኛው ጥያቄ። አቤት አቤት፣ እየሰማ
እሺ ቀጥይ። እሺ እህታችን ነፊሳ ማነው ስልክ እንደተቋረጠ ነው። አንደኛው ጥያቄዋ እንግዲህ ጀምር ያደረገችው በአባቴና በእኔ መካከል ማነው የሆነ ችግር አለ የሚል ነው። ጀምር አድርገዋለች፣ ያልጨረሰችልኝም። እንግዲህ በአባትና በልጅ መካከል ችግር መኖር የለበትም። ካለም ማነው መወገድ አለበት፣ አውፍ መባባል። እንግዲህ አባትሽን ማነው ማስከፋት የለብሽም። አውፍ ማነው ማሰኘት ነው የሚገባው። ሌላ ማነው ሐቅ የወላጅም ሐቅ ማነው አለ፣ የልጅም ሐቅ አለ። አባትም የልጆቹን ሐቅ መጠበቅ አለበት። ልጆችም ማነው የአባትና የእናታቸውን ሐቅ ማነው መጠበቅ አለባቸው። ሁላቸውም ማነው የሚመለከታቸውን ማነው የመወጣት ማነው ግዴታ አለ። በተለይ በአባትና የእናት ማነው ሐቃቸው ከፍ ያለ ነው። ሐቃቸው ማነው በጣም አድርጎ ሊጠበቅላቸው ይገባል። እና ስለዚህ ችግራቸውን ተረድተሽ አውፍ ማሰኘት ከአባትና ከእናትሽ ጋር ማነው ተስማምቶ ማነው መኖር አስፈላጊ ነገር ነው። ግዴታሽን መወጣት እሳቸው በእነሱ በኩል የሚያጓድሉት ነገር ካለ ማነው እሳቸውም እንዲያሟሉ የማያውቁ ከሆነ ማነው መነገር ነው ያለባቸው ኢንሻአላህ። የዛሬውን ፕሮግራማችንን እንግዲህ በዚህ ለመጨረስ እንገደዳለን። ሰዓታችንን ማነው ስለጨረስን። أسأل الله سبحانه وتعالى أن يثبتنا على دين الإسلام حتى الممات. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا علمنا ما ينفعنا وانفعنا بما علمتنا وزدنا علما. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم فرج عن المسلمين في كل مكان في مشارق الأرض ومغاربها. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين.
اللهم أعز الإسلام والمسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. أستودعكم الله الذي لا تضيع ودائعه. والسلام عليكم ورحمة الله وبركاته.